ሰማያዊው ሰማይ፣ ቀይ አፈር፣ አረንጓዴ ዛፎች ግንባራቸውን እየቋጠሩ ሩቅ የሚያልሙ አሸናፊነትን ተስፋ ያደረጉ ፊቶች፣ የሚታገሉ ህልሞች፣ በቀይ አፈር ላይ ለሚሮጡ ፈታኝ እግሮች፣ ከሳር ጋር ያልታረቀች ትንሽዬ ሜዳ፣ ነገር ግን ሀረር በእግር ኳስ ገናናነት የደመቁ ኮከቦችን ያፈራች ማህፀን፣ ከደስታችን በላይ ያስለቀሰችን የሀረር ኮከቦች መፍለቂያ ቦታ ፖሊስ ሜዳ። በሀረር እግር ኳስ ፌዴሬሽን አዘጋጅነት የክረምት በጎ አድራጎት የፖሊስ ሜዳ ውድድር ድባብን በሀረርጌ ሚዲያ የምንዳስሰው ይሆናል። Subscribe፣ like፣ share በማድረግ ቤተሰብ ሁኑ። በሀረር ክልል መሀል ከተማ ትገኛለች። ሀረር ራሷን በኮሪደር ልማት፣ በመሰረተ ልማት ያላትን ውበት አጉልቷ ለማሳየት እየለፋች ያለች ከተማ ነች። የዓለም መገናኛዎች ባላት ሰላም፣ ፍቅር፣ አብሮነትና ቅርሶቿ ቢያውቋትም የፖሊስ ሜዳ የክረምት በጎ አድራጎት ውድድር ድባብን ለማወቅ ፖሊስ ሜዳ መገኘት ይኖርባቸዋል።
መልካም፣ እንግዲህ አሁን እየተገኘንበት ያለነው ይሄ የፖሊስ ሜዳ ተብሎ የሚጠራው ሜዳችን ላለፉት በርከት ያሉ ዓመታት በጣም ብዙ ተጫዋቾችን እንደ ክልል ያፈራ ነው። እንደ ሀገር አቀፍም ደግሞ ለብሔራዊ ቡድንም ለትልልቅ ክለቦችም በርከት ያሉ ተጫዋቾችን እዚህ ሜዳ ላይ ተጫውተው training ሰርተው ለትልልቅ ደረጃ ተጫዋቾችን ያፈራ ነው እና ለሰፈሩም ለክልሉም ባለውለታ የሆነ ሜዳ ነው እና በአሁኑም ሰዓት በተመሳሳይ ለትሬኒንግም ለጌሞችም ለጨዋታዎችም እየተጠቀምንበት ያለ ሜዳ ነው።
ያው የፖሊስ ሜዳ ውድድር በስፖርት ቤተሰቡ ዘንድ በጣም የሚወደድና የሚናፈቅ ውድድር ነው። ስለዚህ ዘንድሮ ደግሞ ያው አምና ውድድሩ አላለቀም ነበር። ከዛ ስሜት ውስጥ ወጥቶ እንደዚህ አይነት ነገር ላይ መገኘቱ አሪፍ ነው እና ይህን ነገር በመጀመሪያ ይህን ነገር እንዲሳካ ላደረጉ ሰዎች ምስጋና አለኝ። ሲቀጥል ያው ህዝቡ እንደምታየው ነው። በጣም ኳስ ወዳድ ነው። በጨዋነት ነው እያየ ያለውና ይህን ነገር ልንጠብቀውና ልንከባከበው ይገባል እላለሁ።
ሜዳ ማለት አሁን ከዚህ የፈሩ ተጫዋቾች አሁን ወደ ኢትዮጵያ ፕሪሚየር ሊግ ምናምን ሲጫወቱ የነበሩ ልጆች አሉና እረፍት ከመሆኗም አንጻር የሀረር ልጆች ሆነው ፕሪሚየር ሊግ ላይ ሲጫወቱ የነበሩ ልጆች የሀረር ፖሊስ ሜዳን ውድድር ራሱ እየናፈቁት ነው የሚመጡት ነው። ለእረፍት ወደ ሀረር ሲመጡ እነሱም የዚህ ውድድር አካል ሆነው ሲመጡ የበለጠ እንትን እያሉ ከነሱ ጋርም ሲጫወቱ አዲስ ተጫዋቾች ከነሱ ልምድ እያገኙ በደንብ ከነሱ ጋር ልምድ ማለት በደንብ ልምድ እያገኙ ከነሱም ትምህርት እየወሰዱ እንዴት ነው የመነሳሳት ነገር አለ አይደል? ይሄ ይመስለኛል በደንብ ሌሎች ተጫዋቾችን እንዲፈሩ የሚያደርጋቸው።
እንግዲህ የዘንድሮ የፖሊስ ሜዳ ውድድር ሞቅ ደመቅ ባለ ሁኔታ የተጀመረ ይመስላል። እንግዲህ መጨረሻውንም እንደዚሁ እንግዲህ በደማቅ ሁኔታ እንደሚጨረስ እምነቴ ነው። ከዛ በተረፈ የፖሊስ ሜዳ የክረምት ውድድር አሁን የተጀመረ አይደለም፣ ረዘም ያለ ጊዜ የተጀመረ ነው። ከድሮ ጀምሮ ከኛ በፊትም እኛም ያሳለፍንበት የውድድር መንፈስ ነው እና ከባድ የህዝብ ደጋፊ ያለው ውድድር ነው።
ያው ድባቡ ቆንጆ ነው። ያው እንደምታዩ ህዝብ ከቤት ወንበር እያመጣ ቁጭ ብሎ እያየን ያለውና ያው ሰዓትም አይበግረውም፣ ብርድም አይበግረውም። ለኳስ ያላቸው ፍቅር ጥልቅ ከመሆኑ አንጻር ይሄ ሜዳ ደግሞ እንደሚታወቀው ብዙ ድባብ ብዙ ተመልካች ያለው ነው። Even እውቅና ያለው ውድድሮች ላይ ራሱ እንዲህ አይነት ድባብ አታገኝም። ስለዚህ እቺ ክረምት ውድድር ሁሉንም ሰፈር አንድ አርጋ እዚህ ቦታ ላይ ስለምትሰበስብ ውድድሩ የሚያደምቁትም የሁሉም ቦታ ሰፈር ያሉት ደጋፊዎች ናቸውና እንደምታየው ነው የሜዳ ሙሉ ነው። ሰዓቱንም አይተኸው ከሆነ በጣም ሄዷል። ሰዓትም አይበግራቸውም ማለት እፈልጋለሁ።
አዎ፣ ፖሊስ ሜዳ ማለት በጣም ለሀረር እግር ኳስ ስፖርት ካሉ ሜዳዎች እንደ አሚር አበባ፣ እንደ ራስ መኮንን ሜዳ ጋር በተመሳሳይ ሁኔታ ብዙ ተጫዋቾችን፣ አንጋፋ ተጫዋቾችን ያፈራ ነው። በክልልም በሀገር አቀፍም ደረጃ ብዙ ተጫዋቾችን ያፈራ ሜዳ ነው። እንደ ፖሊስ ሜዳ ብዙ ተጫዋቾች ከዚህ የፈሩበት ሜዳ ነው። አሁንም በዛው መልኩ ነው ይቀጥላል ብለን የምናስበውና እኛም እንደ እግር ኳስ ፌዴሬሽን ውድድሮችን ወደዚህ ከጥቂት ጊዜያቶች በኋላ አብዛኛውን ውድድሮች ወደዚህ ያመጣንበት ሁኔታ ነው ያለው።
እንደኔ እንደ ግለሰብ የፖሊስ ሜዳ ማለት በጣም ብዙ ወጣቶችን የሚያፈራ፣ እያፈራም ያለ፣ ገና ወደፊት በጣም ብዙ ትውልዶችን የምናፈራበት፣ መቆም መቋረጥ የሌለበት፣ በምንም በትንሹም በትልቁ ምክንያት በምንም ተአምር መቋረጥ የሌለበት፣ ከአመት አመት ሊቀጥል የሚገባ የልጆች ተስፋ ነው ብዬ ነው የማስበው እንደኔ።
ፖሊስ ሜዳ ማለት ለሐረር ከተማ እግር ኳስ አንድ ፋብሪካ ነው ብዬ ነው የማስበው። ዛሬ የጀመረ አይደለም። ከ50፣ ከ60፣ ከ70 ዓመቶች በፊትም የነበረ ነው። በታሪክ አጋጣሚ እነ ግርማ ተስፋዬ፣ እነ ቴዲ ሞላን፣ እነ ጢሌ፣ እነ ኑረዲን ሲራጅ፣ እነ አሰግድን የመሳሰሉ በጣም በርከት ያሉ ተጫዋቾችን ያወጣ ሜዳ ነው። ከምንም ከምንም በላይ ደግሞ የ1990ውን የሐረር ከነማን ሙሉ staff ያበቀለ ሜዳ ነው ተብሎ ሊገለጽ ይችላል። ትሩፋቱ በጣም ትልቅ ነው ፖሊስ ሜዳ።
ፖሊስ ሜዳ ክረምት በመጣ ቁጥር ኮከቦችን እንኩ ትላለች። በቀይ አፈር ሜዳ ሰማያዊ ሰማይ ወድቆ በመነሳት ውጤት ለማምጣት አሸናፊነትን ለማብሰር የሚሮጡ እግሮች በፖሊስ ሜዳ እየታዘብናቸው ትዕይንቶች ናቸው። ሜዳው በሐረር ሕዝብ ነግሷል። ከእግር ኳስም በላይ አድርጎም ይቆጥሩታል። የ2017 የፖሊስ ሜዳ በጎ አድራጎት ውድድር በሐረር እግር ኳስ ፌዴሬሽንና ስፖርት ኮሚሽን ከሐረር ከተማ እግር ኳስ ደጋፊ ማህበር ጋር በጋራ በመሆን በደመቀ መልኩ ተጀምሯል። ፖሊስ ሜዳ ውድድር ሁሌም አነጋጋሪ ጉዳይ አይጠፋውም። ከፖሊስ ሜዳ ምድር በ2016 የክረምት ውድድር ሲካሄድ በቡድኖች መካከል ፉክክር ቢኖረውም ሁከት ስነ ምግባር የጎደለው ተባለ። ተመልካቾች እስከ ግማሽ ፍጻሜ ድረስ ብቻ የተመለከቱበት ውድድርም ነበር። ዘንድሮ ግን የሐረር እግር ኳስ ፌዴሬሽን ኃላፊነትን በመውሰድ ከፖሊስ ኮሚሽን ጋር በጋራ በመሆን በአማረ መልኩ ተጀምሮ ፍጻሜውም ያማረ እንዲሆን ቅድመ ዝግጅት ያደረጉበት ውድድርም ሆነዋል።
ባለፉት ዓመታትም ያው ፖሊስ ሜዳ ላይ የክረምት ውድድር ሲዘጋጅ ያው ሞቅ ደመቅ ያለ፣ በደጋፊም ደግሞ የተሻለ ደጋፊዎችም የምናይበት፣ ከልባቸው የሚደግፉ፣ ክለባቸውን በደንብ የሚደግፉ፣ ከክለባቸው ጎን የሚቆሙ ደጋፊዎችም ያየንበት ነው። ያው የጸጥታው ጉዳይ አንዳንድ ግጭት የመነሳቱ ጉዳይ እንዳለ ሆኖ ማለት ነው። ዘንድሮ እንደዚህ አይነት ነገሮች እንዳይፈጠሩ ያው ከውድድሩ በፊትም የክልላችን ፖሊስ ኮሚሽን ኮሚሽነር ረምዚ ሱልጣን በተገኙበት የክለብ አመራሮችን፣ ቡድን መሪዎችን፣ አሰልጣኞችን እንዲሁም ካፒቴኖችን አግኝተን በደንቡ ዙሪያ አወያይተናል። ከሰላምና ከጸጥታ ዙሪያም ደግሞ ከነሱ የምንጠብቃቸውን ጉዳዮች አወያይተናል። የተሻለ ሰላም፣ የተሻለ ጸጥታ ኖሮበት በተሻለ ዲስፕሊን ጥሩ የውድድር ዘመን ይሆናል የሚል እምነት አለኝ።
ይህ ሜዳ ደጋፊውና የሚመለከተው አካል ብቻ አይደለም የሚጠብቀው ብዬ አስባለሁ። እንደኔ ትልቁን ኃላፊነት መወጣት ያለበት ብዬ የማስበው አብዛኛው ነገር ወደ ረብሻና ወደ ግጭት የሚሄደው ከሜዳ ውስጥ የሚነሱ ነገሮች ናቸው። የአንበሳውን ድርሻ መውሰድ ያለባቸው ስፖርተኞቹ ናቸው ብዬ አስባለሁ። ደጋፊው እንደምታየው በጨዋነትና በፍቅር ነው ኳሱን እያየ ያለው። ስለዚህ ዞሮ ዞሮ ራሳቸው ስለሚጠቀሙበት ያው እይታው ራሳቸውን ነው። ደጋፊ ከመዝናናት ውጪ ሌላ ምንም ያተርፈው ነገር የለም። ስፖርተኛው ግን የወደፊቱን ህይወቱን የሚያስተካክልበት ስለሆነ በምንም መስፈርት ስፖርታዊ ጨዋነት በሆነ መንገድ መንከባከብ አለበት ብዬ አስባለሁ።
ከሌላው ጊዜ ትንሽ በዘንድሮ በቡድኖች መካከል ያሉ የዲስፕሊን ሁኔታዎችም ተሻሽሎ የቀረበበት ሁኔታ ነው እያየን ያለ ነው። እውነቴን ነው ብለው የፖሊስ ሜዳ ውድድር በጣም በደመቀ ሁኔታ የዘንድሮ ደግሞ ለየት የሚያደርገው ድባብ ነው እያየን ያለ ነው። በውጤትም ራሱ በጥንካሬውም ያለው ነገር በጣም ያልጠበቅኩት ሁኔታ ነው እያየው ያለሁት።
እሺ፣ የዘንድሮ በጣም አሪፍ ነው። ያው ለየት የሚያደርገው ከበፊቱ አሁን የሚመሩት አካላት በእግር ኳስ ፌዴሬሽን በበላይነት እየተመራ ውድድሩ እየተደረገ ውድድርና ስነ ስርዓቶችም ከዚህ ሳይጠፉ ጠዋትም ከሰዓትም ተገኝተው ከመጀመሪያ ቀን ጀምሮ የሚመለከታቸው አካላት ከፌዴሬሽን ፕሬዚዳንትም በለው ጽሕፈት ቤት ኃላፊም ሁሉም ባለድርሻ እንዲሁም ትልልቅ እንግዶች እየተገኙ ውድድሩ በአግባቡ እየተመራ ያለበት ሁኔታ ነው ያለ።
ያለፉት 2 ዓመታትና የዛሬ ዓመት ትንሽ መቀዛቀዝ ነበረው። ያው እንደ ውድድሩ በጣም የደመቀ ነበረ፣ ግን መቋረጥ መጀመር መቋረጥ መጀመር ነበረውና ትንሽ ያ ነገር የስፖርት ቤተሰቡ ያሳዘነ ነበረ። አሁን አልሐምዱሊላህ ያለው ነገር በጣም ደስ ይላል። Specially ከደጋፊ ጋር በደንብ ሰርተን የመጣ ነው። ተጫዋቾችንም የቡድን staff ኦችንም በአካል አዳራሽ ላይ ጠርተን ስለ ስፖርታዊ ጨዋነት ደንብ እንዲሁም ደግሞ ስለ ውድድሩ ደንብም አስነግረን የመጣ ነውና ከዛ አንጻር ነገሮች እየሰሩ ነው ብዬ አስባለሁኝ። ዛሬ እንደምናየው ሁለት ጨዋታዎች ነበሩ። ሁለቱም ደርቢ የሚባሉ ናቸው። ሱልጣን በሪ ከአርጎበሪ ወይ ደግሞ ጀጎል ከአርጎበሪ፣ ሁለት ደግሞ ብርጌድና ጨፌ ደርቢ የሚባል ጨዋታ ነበርና ያለው ድባብ ግን ተጫዋቾች እርስ በርስ መከባበር፣ አሰልጣኝ ከተጫዋች ጋር ያለው መከባበር፣ ደጋፊ ከቲሞች ጋር ያለው መከባበር በጣም ደስ የሚል ነውና ይሄ በዚህ ከዘለቀ እንደሚታወቀው ፖሊስ ሜዳ ቀድሞ ወደ ነበረበት ገናናነቱ ተጫዋች ወደ ማፍራቱ የመግባቱ እድል በጣም የሰፋ ነው ብዬ አስባለሁኝ። አሁንም ሜዳው ተጫዋች እያፈራ ነው። በቅርቡ እንኳን ለቡና እየተጫወተ ያለውን አማኒን ከዚህ ሜዳ የተገኘ ልጅ ነው። ሌሎችም እንደ ማህሙዴ ሐረር ከነማ በዚህ ዓመት ሱፐር ሊግ ለመግባቱ ትልቁን አስተዋጽኦ ያደረገው ማህሙዴም ከዚህ ሜዳ የተገኘ ልጅ ነው። እነ ሀቢቢ፣ እነ ካኑም፣ እነ አብዶ ብዙዎቹ እዚህ ተጫውተው ያለፉበት condition ያለውና በዚህ መልኩ ከቀጠለ ለብዙ ወጣቶች ወደ እግር ኳስ መግባት ትልቁን አስተዋጽኦ ያደርጋል ብዬ አስባለሁኝ።
ያው ሜዳው በየአመቱ ውድድር ያገኛል። ከጀመረም ቅርብ አመታት ነው። ብዙ ልጆችንም ለዋናው team ለሀረር ሲቲም team ግብዓት የሚሆኑትን ልጆች ከዚሁ እያገኘን ያለውና ውድድሩ ቆንጆ ነው። እንደ ክረምት መሆኑ ዘግይተንም ብንጀምርም ዘንድሮም የተሻሉ ልጆችን እያየን ነው። አዲስ መልክም እየታየን ያለውና በዚህ ሁኔታ መቀጠል መቻል አለበት ብዬ አስባለሁ።
በፖሊስ ሜዳ ውድድር ሲታሰብ በተለይ ከ2016 ጀምሮ ለአካባቢ ሰው በጣም በረብሻና በሁከት ከኳሳዊ ስሜት በዘለለ መልኩ ብዙ ነገሮች ይንጸባረቁበት ነበረ። ያም ግን ያው ከስፖርታዊ ጨዋነት ጋር በተገናኘ እኛ recommend የምናደርገው አይደለም። በዛን ጊዜም ብዙ ጥረቶች ለማድረግ ተሞክረዋል። ግን ያው ከህብረተሰቡ ከኳሱ ጋር ያለው ቁርኝነት እንዳለ ሆኖ አንዳንድ ለኳሱ የማይመጥኑ ስነ ምግባሮችን የታዩበትም አመት ነው ያለፈው አመት። ነገር ግን ያው በዘንድሮ ይህንን ውድድር ስንጀምር ከዛ ጋር በተገናኘ ምንም አይነት እንደዚህ ከኳሳዊ ስፖርት ወጣ ያለ ባህሪ እንዳይታይ ብዙ ቅድመ ስራዎችን፣ ቅድመ ዝግጅት ስራዎችን የሰራንበት ሁኔታ አለ። የሚመለከታቸው አካላቶችንም አሳትፈን ደጋፊ የሀረር ከተማ ደጋፊ ማህበሮችንም እንደ ተቋም ደግሞ ትልቁን ግዙፉን የፖሊስ ኮሚሽንን እነሱን አሳትፈን ይህን ውድድር በአማረና በደመቀ መልኩ እንዲመራ ብዙ እንትን እንዲያደርጉልን ጥረት ያደረግንበት ሁኔታ አለ።
የአንድን ውድድር መሰረት መጀመሪያ አደረጃጀት ነው። አደረጃጀቱ ደግሞ በፖሊሲ የተደገፈ ሀረር ስፖርቱን ሊመራ የሚችል እግር ኳስ ፌዴሬሽን፣ city ላይ ደግሞ በጣም ምርጫ ስላለ ወጣቶች የደጋፊ ማህበር፣ ሌሎች ባለድርሻ አካላቶች ተሰባስበው አደረጃጀቱ በትክክል ተቀምጧል። ከዛ በኋላ ሁለተኛው ደግሞ ጠንካራ የሚያደርገው ነገር የውድድር ደንብ ነው። ውድድርን ደንቡ ነው የሚገዛ። ደንብ አውጥተው ለመሩልን አካላት ከስፖርት ኮሚሽን ጀምሮ ፌዴሬሽኖችንም የደጋፊ ማህበሩንም በጣም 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 ላመሰግናቸው። በሀረር ስፖርት ልጅ፣ በሀረር ወጣት ተጫዋች የሚፈራው ስም፣ በሀረር ተመልካች ስፖርት አፍቃሪው ስም በጣም በጣም ሊመሰገኑ ይገባል። አመሰግናቸዋለሁ።
ላለፉት 6 ዓመታት ድንቅ ልጆች የተፈጠሩበት፣ ጀጎል ካኑ አብዱሰታር ሀቢቢ የያዘበት፣ በድሪበሪ ፈቱሼ ግራ ነቢልን የተመለከትንበት፣ በቀላዳምባ አላዛር ባቤኔ ካካ አብሮ የተጫወቱበት፣ ባርጎበሪ ማህሙዴ ሰላህ ዋሪዩ የተከሰቱበት፣ በቄራ ፔሌ ሄኖክ በረከቴ የታዩበት፣ በጄምጂ ይማጅ ማሚ ካምፓኒን የተመለከትንበት፣ በቦቴ እሸቱና ዘኪ ድንቅ የሆኑበት፣ በ11ኛው ብርጌድ ታጁ አብዶና ሰባቴ ልዩ የነበሩበት፣ ጨፌና ሸንኮር አስገራሚ ትንቅንቅን ያየንበት ባለፈው ዓመት ነበር። ፖሊስ ሜዳ የአይን ሁሉ ማረፊያ። የዘንድሮ ፖሊስ ሜዳ ውድድር በጣም የተለየ ያልተጠበቀ የሆነበት፣ ግምቶች የፈረሱበት፣ ገናናዎች የወደቁበት፣ የተለመዱት አሸናፊዎች ተራ በተራ የሚሸነፉበት፣ ብርጌድ፣ ጀጎል፣ ቦቴ፣ ጨፌ፣ አርጎበሪ፣ ቀላዳምባና ቄራ እያልን አስደናቂውን የፖሊስ ሜዳ ድምቀቶች ሆነው ቀጥለዋል። የዘንድሮ የ2017 የፖሊስ ሜዳ ውድድር ከነበሩት ሰባት ቡድኖች መካከል በ2015 የፍጻሜ ተፋላሚ የነበረው አርጎበሪ፣ የ2016 ድንቅ የነበሩት ቀላዳምባዎች፣ ጀጎልና ቄራ ያልተጠበቀ ሽንፈት እንዲሁም ቦቴ፣ ጨፌና 11ኛ ብርጌድ በደመቀ መልኩ ግስጋሴያቸውን ያስቀጠሉበት ውድድር ሆነዋል። በ11ኛው ብርጌድ በግራና በታጁ ብቃት የተደመምንበት፣ ቦቴ በፈቱሼ ፍጥነትና ብቃት ለደጋፊው አዝናኝ የነበረበት፣ ጨፌና ቦቴ እግር ኳስ እንዴት እንዲከናወናል ያስባሉበት የአራተኛ ዙር ትዕይንቶች ናቸው።
ከባለፈው አመት ውድድር የዘንድሮ አመት ውድድር ቡድኑ ትንሽ ሆነ ሰባት team ሆነን በአዋቂ እንጫወት እንጂ እስካየናቸው team ኦች ጠንካራ ናቸው፣ በጣም ጥሩ ናቸው። አንድም የሆነ የወረደ team ብለህ የምታስበው የለም እና ጥሩ ነው እየተሰራ ያለው። ይሄ ማለት ደግሞ ጥሩ ሆነ ሰራህ ማለት ጥሩ ልጆችን ታገኛለህ ማለት ነው። ክልሉን ጥሩ ልጆችን ሀረር ሲቲ ዘንድሮ ከፍተኛ ሊግ በመግባቱ ምክንያት ከዚህ በጣም ብዙ ልጆች ያገኛልን ብዬ አስባለሁ።
ያው የኛ ዝግጅት በጣም ደስ የሚል ዝግጅት ነው። ያው አምና የነበሩ ልጆችን በቂ ነበሩና ዘንድሮ ላይ ደግሞ አብዛኛው team ኦች እየፈረሱ ስለነበረ ወደ ሰባት team ነው ያለውና ደህና ደህና ልጆችን team ኣችን ላይ ያካተን ውድድሩ ላይ ፈታኝ የሆነ ውድድር ስለሆነ ሰባታችንም ጠንካራ የምንባል ነን እና ያው ሜዳ ውስጥ እርስ በርስ ነው የምትፈታተሸውና ሁሉም team ጠንከር ብሎ እንደመጣው ያህል እኛም ጠንከር ብለን ነው የመጣ ነውና ያው ኢንሻአላህ ፍላጎታችን ዋንጫ ማሳካት ነው። ህዝባችን ደጋፊያችን ይጠብቀናል፣ የሰፈር ሰው ይጠብቀናል። እሱን ነገር ደግሞ ማሳካት እንፈልጋለን። አላህ ይርዳን፣ እናሳካለን ብዬ አስባለሁ።
ከመናፈቁ አንጻር ያው የፖሊስ ሜዳ ውድድር በአብዛኛው ያው በክረምት ነው ውድድሩ የሚካሄደው። የክረምት የበጎ ፍቃድ የፖሊስ ሜዳ ውድድር ተብሎ በበጎ ፍቃድ ስራዎችም ይሰራበታል። ደም ከመለገስ፣ የደብተርም ይሁን ተማሪዎችን የዩኒፎርም ሌሎችም እገዛዎችንም ከማድረግ አንጻርም ክለቦችም አስተዋጽኦ ያደርጋሉ። የሚያዘጋጀው ተቋምም እንደዛውም አስተዋጽኦ የሚያደርግበት ነው። ከዛም አልፎ ተርፎ ደግሞ ከሌሎች ውድድሮች በጣም የሚደምቅበትና ለየት የሚልበት ሁኔታዎችም በርከት ያሉ ምክንያቶች አሉ። ከምክንያቶቹ ደግሞ ዋነኛው ከተጫዋቾች አንጻር ክለብ የተጫወቱ ተጫዋቾችም ይሳተፋሉ። ዲቪዚዮን ላይ አሊያም ደግሞ የክልል አንደኛ ሊግ ላይ የተሳተፉ ተጫዋቾችም እዚህ ሜዳ ላይ አሊያም ደግሞ የክረምት ውድድሩ ላይ ይሳተፋሉ። ከዛም አልፎ ተርፎ ደግሞ በየክልሉ እንዲሁም ደግሞ በተለያዩ የምስራቅ ሐረርጌ ገጠር ወረዳዎችም የተለያዩ ተጫዋቾችም ይመጣሉ። ክረምት ከመሆኑ አንጻር ክለቦችም እረፍት ላይ ከመኖራቸው አንጻር ይህ ውድድር አሊያም ደግሞ ይህ የክረምት ውድድር በርከት ያሉ professional የሆኑ ተጫዋቾችን የሚያሳትፍ ነው ማለት ነው እና ሜዳው ላይም እንደ ተመልካች እንግዲህ አሁንም እንደሚታየው የሐረር ከተማ ነዋሪ ያው እግር ኳስ ወዳድ ነው። ያንንም ከግምት ውስጥ በማስገባት በጣም ብዙ ተመልካቾች ይመጣሉ። ምርጥ ምርጥ የሆኑ ቡድኖች ይሳተፋሉ እና ይሄም ተደራርቦ ተናፋቂም ነው። በደመቀ ሁኔታና በጥሩ ሁኔታም የሚደረግ ውድድር ነው ማለት ነው።
ፉክክሩ በጣም አሪፍ ነው። አሁን ከአዋቂዎቹ ስንነሳ ከበፊቱ ቁጥራቸው ትንሽ የቀነሰበት ሁኔታ አለ። በዙር ነው የሆነው። ቁጥሩ ቢቀንስም ግን ያሉ team ኦች ስብስቦችን ስናይ በጣም balance የሚያደርግ፣ በጣም በፉክክር የተሞላበት፣ በጠባብ የጎል ልዩነት እየተሸናነፉ ያሉበት ሁኔታ ነው ያለ። ይሄ ደግሞ ምንድነው የሚያሳየው? የቲሞቹ ጠንካራ ተቀራራቢ performance ስለሆነ በጣም ጥሩ ነገር ነው እያየን ያለ ነው። ታዳጊዎችም ላይ በተመሳሳይ ነው።
አዎ፣ ዘንድሮ ከአምናው ትንሽ ለየት የሚያደርገው ከ team ከመብዛት ይልቅ ጥራት ያላቸው ቡድኖች ተመስርተው የመጡበት ሁኔታ ነው ያለው። የምናየው ፉክክር ያው ከመጀመሪያው ከመክፈቻው ጀምሮ በጣም የሚገርም ነው። ግለቱም ከመጀመሪያው እስከ መጨረሻው የኳሱ ጥንካሬ፣ ሜዳ ላይ ያሉ talent ኦችን የምናይበት፣ የተጫዋቾችን ለውድድሩ ዝግጁ ሆነው የመጡበትን፣ እንደ team ም እንደ ደጋፊም ብዙ ቦታ እንደሰጡት የሚያሳይ ቡድኖችን ነው እያየን ያለ ነው። ስለዚህ ከአምናው ለየት ያለ ነው ብዬ የማስበው እኔ ሁሉም ቡድኖች የማይናቁ team መሆናቸውንና እስከ መጨረሻው ይሄ ቡድን ጥሩ ነው ብለህ የማትገምታቸው ነውና ሁሉም የተመዘገቡት የአዋቂዎቹ በተለይ ብዙዎቹ በጣም ተፎካካሪ ሆነው የሚጨርሱና ለተመልካችም እንደኛም ያው አጓጊ ሆኖ ነው አጀማመሩ። በዛ level ነው ይሄ ውድድር ያለውና።
ባልሳሳት ሰባት ቲሞች አሉ። እውነቴን ነው የምልህ፣ እስካሁን ሰባቱንም ቲሞች ለማየት ሞክሬያለሁ። እከሌ ነው ዋንጫውን የሚወስደው የሚል ነገር የለውም። በሰባቱ መካከል ያለው ፉክክር እጅግ በጣም የጠነከረና ጥሩ ጥሩ ቲሞች ነው ሰባቱንም ያየን ያለ ነው። በደጋፊ በኩል ምንም ልገልጽልህ አልችልም።
ሁሉም በየቲሙ ጥሩ ድጋፍ እየሰጠ ነው ያለው ካለምንም ረብሻ። እውነት የሀረር ደጋፊዎችን በእንደዚህ አይነት ሁኔታ ማየቴ በጣም ደስተኛ ነኝ። ምክንያቱም ምንም ለረብሻ የተዘጋጀ ደጋፊ ሳይሆን ድጋፉን ብቻ ሰጥቶ ደጋፊውን የሚያበረታታ ህብረተሰብ ነው እያየን ያለ ነው። ስለዚህ ያው መጨረሻውም በዚህ መልኩ ይጠቃልላል ብዬ ነው የማስበው።
እንደ ሀረር ከነማ እግር ኳስ ደጋፊዎች ማህበር ከእግር ኳስ ጎን ለጎን የምንሰራቸው የማህበራዊ ገጽታ ስራዎች አሉና ከዛ መሀል አንዱ እዚህ ሜዳ ላይ ተገኝተን የሚገባን አስተዋጽኦ ማበርከት አንዱ ነው። እንደሚታወቀው ይሄ ውድድር በዚህ ዓመት እየተዘጋጀ ያለው በሀረር ክልል እግር ኳስ ፌዴሬሽን፣ በስፖርት ኮሚሽንና በደጋፊ ማህበሩ በጣምራና በመተባበር የተዘጋጀ ያለ ውድድር ነው። እኛ ወደዚህ ውድድር ስንመጣ basically ስድስት ነገሮችን አስቀምጠን የመጣ ነው። በዋነኝነት የአረንጓዴ ችግኝ ተከላ ላይ እንደ ስፖርት ቤተሰብ ደጋፊዎቻችንም ሙሉ የሀረር ከተማን ማህበረሰብ አስተባብረን አረንጓዴ አሻራ ላይ የበኩላችን አስተዋጽኦ ማድረግ እንፈልጋለን። ከዚህ በፊት እየሰራን ነበረ። ከዚህ በፊት ስንሰራ ደጋፊዎቻችንና አንዳንድ የጤና ቡድኖችን በማስተባበር ነበር ስንሰራ የነበረው። አሁን ግን ክለባችን ከ11 ዓመት በኋላ ነው ወደ ሱፐር ሊግ የገባው። ይህን ተከትሎ ያለው የስፖርት family መነቃቃት በጣም መልካም ስለሆነ ይህን መልካም አጋጣሚ ወደዚህ ጉዳይ ላይ ለማሻገር ነው የምንፈልገው። ሁለተኛ ደግሞ የደም ልገሳ ነው። እንደሚታወቀው ሀረር ላይ complain ኦች እንሰማ ነበረ የደም ልገሳ እጥረት እንዳለ። ይህን ነገር የስፖርት family ባሳተፈ መልኩ ለማድረግ ነው ያሰብነው። ከዛ ባለፈ ደግሞ ክለባችን under 20 እየመረጠ ነው። ከዛም አንጻር ልጆች እዚህ ማግኘት ስለሚቻል ክለባችን ወደዚህ invite ሆኖ እየሰራ ነው ያለው። ከዚህ ጎን ለጎን ያው የደብተር አንዳንድ ነገሮች ይኖራሉ። ከተማ ጽዳት ላይ የምንሳተፍበት ነው የሚሆነው። እንደ ደጋፊ ደግሞ ክለባችን አሁን ላይ active 2000 ደጋፊዎች ነው የመዘገብነው። ሱፐር ሊግ መግባቱን ተከትሎ ወደ 10 ሺህ እና ከ10 ሺህ በላይ የማድረግ አላማ አለን። ያን የምናገኘው ከዚህ ነው ብለን እናምናለን። በስተመጨረሻ ደግሞ በሀረር ከተማ እግር ኳስ ላይ የራሳቸውን አስተዋጽኦ ያሳረፉ ሰዎችን እንደ ተጫዋችም እንደ አሰልጣኝም ብዙሃኖች አሉ። Specially ከክለባችን ጋር በተያያዘ እነሱንም ማስታወስ እንፈልጋለን። ሸዋል ካፕ ላይ ለአንጋፋው ተጫዋች የቀድሞ እና አሰልጣኝ ለፉአድ ያደረግነው አስተዋጽኦ ይኖራል። ይህን ነገር ባሳደገ መልኩ የስፖርት family ውን አነቃንቀን financially ም ሌሎች ድጋፎችንም ለማድረግ ነው ያሰብነውና ከነኚህ አንጻሮች ግቡን እየመታን ነው ብለን ነው የምናስበው። ባለፈው ሳምንት እንዳጋጣሚ ጓደኛችን በደጋፊ ማህበሩ ምስረታ ላይ የራሱን አስተዋጽኦ ያደረገውና እግር ኳስ ሲጫወት የሚታወቀው ጌዲዮን አምዴ እሱን ህልፈት ተከትሎ እዚህ ሜዳ ላይ የእሱ መታሰቢያ ጨዋታ እንዲደረግም አድርገናል። የህሊና ጸሎትም አስደርገንለታልና እኚህ ነገሮች ሲታሰቡ በጥቅሉ ግባችን መተናል ብዬ አስባለሁ።
ለክረምት ፖሊስ ሜዳ ውድድር ጎዳናዎች ጸጥ ይላሉ። ቦቴ፣ ብርጌድ፣ ጀጎል፣ ቀላዳምባ፣ አርጎበሪ፣ ጨፌና ቄራ በፖሊስ ሜዳ ምድር ክረምቱን ይኮመኩማሉ። ፖሊስ ሜዳ ልክ እንደ ፍልሚያ ሜዳ በትንቅንቅ፣ በመፋለም፣ እልህ ወድቆ በመነሳት በእግር ኳስ ሕግ ሁሉም የሚከናወንበት፣ ኮከቦች ሜዳ ላይ የሚተውኑበት፣ እያንዳንዱ ጨዋታ ፍጻሜ፣ እያንዳንዱ ጨዋታ ጀነራል የሚፈጥሩበት ውድድር ነው። ፖሊስ ሜዳ የአይን ሁሉ ማረፊያ።
ከሰላም ጋር፣ ከጸጥታ ጋር እንዲሁም ደግሞ ሜዳ ላይ የሚደረጉ ነገሮች በሰላማዊ መንገድ እንዲጠናቀቁ ከማድረግ ጋር የሚመለከታቸው ባለድርሻ አካሎች ትልቅ ስራ መስራት መቻል አለባቸው። እግር ኳስ ሲባል ለህብረተሰቡ ስጋት መሆን የለበትም። እግር ኳስ ሲባል ህብረተሰቡ የሆነ ነገር እንደሚመጣበት ሊያስብ አይገባም። እግር ኳስ ሜዳ ላይ ሴቶችም ህጻናትም እየመጡ መጫወት መመልከት መቻል አለባቸው፣ መደገፍ መቻል አለባቸው። ህጻናት ወደ ሜዳ እንዳይሄዱ ቤተሰብ ሊከለክልበት የሚገባ ሜዳ መሆን የለበትም። ሴቶችም ለእኛ ስጋት ነው ብለው አስበው የሚቀሩበት ሜዳ መሆን የለበትም። ለዛ ይህንን ደግሞ ሰላም ይህንን ጸጥታ ማስከበር የሚቻለው በፌዴሬሽኑ ስር የሚተዳደሩ ክለቦችን በደንብ ገዝተን እንዲሁም ደግሞ ደንባችን ላይ ጥፋቶችንን የሚያደርጉ አሊያም ደግሞ ጥፋቶች የሚፈጽሙ ቡድኖች ላይ እርምጃ እየወሰድን ስንቀጥል የተሻለ ይሆናል ማለት ነው። እና ዋና እኛ አሁን ጥንቃቄ የምንፈልገው ተጫዋቾች ላይ፣ አሰልጣኞች ላይ እንዲሁም ቡድን መሪዎች ላይ። ዳኛ ማለት በ90ው ደቂቃ ሜዳ ውስጥ ገብቶ ውሳኔዎችን የሚወስን፣ የወሰነው ውሳኔ ደግሞ ተቀባይነት የሚኖረው ነው። እዛ በዳኞች እያመካኙ የውጤት ማጣትንም በዳኞች እያሳበቡ ዳኞች በሚወስኑት ውሳኔ ተመልካቹና ደጋፊው ወደ ብጥብጥ የሚገባበት ሁኔታ በፍጹም መፍጠር የለባቸውም። እግር ኳሳችን እንዲያድግ ከፈለግን፣ እግር ኳሳችን አንድ እርምጃ ወደፊት እንዲሄድ ከፈለግን ሁሉም ባለድርሻ አካል ተረባርቦ በጋራ ነው መስራት አለብን። የሚዲያ አካሉም፣ የጸጥታ አካሉም፣ የእግር ኳሱ ቤተሰብም፣ ደጋፊውም እንዲሁም ደግሞ ቡድኖችም የሚጠበቅባቸውን መስራት ይኖርባቸዋል ማለት ነው። እና በእኛ በኩል ያው ቅጣትም ለመበየን ደንባችንንም አስተካክለን መጥተናል። ከዛም ደግሞ አልፎ ያው የክልላችን ፖሊስ ኮሚሽን እንደሚታየው በጥሩ የጸጥታ ኃይሎችን ጥበቃ በማሰለፍ የተሻለ ውድድር በሰላም በጸጥታ እንድናደርግ እያገዘን ስለሆነ ምስጋና ማቅረብ እፈልጋለሁ። ከዛም ጎን ለጎን የክልላችን ስፖርት ኮሚሽንም የሁልጊዜም ድጋፉን እዚህ የምናደርገው የክረምት ውድድር ላይም እያሳየን ስላለ ለዛም ምስጋና ማቅረብ እወዳለሁ።
ደጋፊው በቃ በጣም ከባድ ነው። ቃላት ራሱ የለኝም እውነት ለመናገር ያሳዝናል። ደጋፊው በቃ በጣም ኳስ ተርቧል፣ ኳስ ተጠምቷል። እና ያው ቅድም እንዳልኩ ደጋገምኩት፣ ይህን ደጋፊ ልንከባከበው ይገባል ነው የሚገባውን ነገር ልንሰጠው ይገባል። ያው የሚገባው ነገር ምንድነው? ዲሲፕሊን በሆነ መንገድ እግር ኳሱን መጫወት ነው። አለቀ በቃ። ይሄን ነገር አደረግን ማለት ያው ደጋፊው ተካሰ ማለት ነው። ይሄ
የደጋፊው ድባብ ያው ዛሬ ሰፈሩን ቢደግፍ ነገ አንተን ይደግፋል። እኛም ሰፈራችን ካለ game ካለው የራሳችን ደጋፊዎች የራሳቸውን team ይደግፋሉ። ከዛ በዘለለ ደግሞ ሌላ game ካለ ደግሞ ሌላውን ሁለቱንም team መተው ነው የሚደግፉት። ምክንያቱም እግር ኳስና እግር ኳስን ብቻ ስለሚደግፉ ዘንድሮ ላይ ደግሞ በጣም ለየት የሚለው ነገር ባለፈው ዓመት የነበረው ነገር የለም። እርስ በእርስ አስፈላጊ ንግግር መናገር አደጋገፉም የሌለ ነበረ እና ዘንድሮ ላይ በጣም አሪፍ ነው። በጣም ደስ የሚል ሁኔታ ነው ያለውና ይህንን ነገር ማስቀጠል መቻል አለባቸው ብዬ አስባለሁ።
ከበፊት ከነበረው የአሁኑ ትንሽ ኃላፊነታቸው ብዙም ኃላፊነት ይከብዳቸዋል ብዬ አላስብም። ምክንያቱም ባለፈው አይተን እንደሆነ የቄራ ጨዋታ ላይ የሌላ ሰፈር ልጆችም ተጫዋች ሆነው ሲሰለፉ አይተናል። ቡድኖቹ የሰፈር ብቻ አልነበሩም። ያው በዛ በአሁኑ ዓመት ለየት የሚያደርገው ቡድኖቹ የአንድ ሰፈር ብቻ ስብስብ አይደሉም። ከተለያየ ሰፈር የተውጣጡ ስለሆኑ ይሄ እንዴት ነው ደጋፊው ላይም ጥሩ ስሜት ይፈጥራል ብዬ አስባለሁ። ያው ደጋፊው ነው የሚፈራው አይደል? ሰፈሬ እንደዚህ ያለ ምናምን ያው ተጫዋቹ እንትን ሲሉ react ሲያደርጉ ደጋፊው ነው የበለጠ ደግሞ እጥፍ አድርጎ react የሚያደርገው። ያ እንዳይሆን ደግሞ የአሁኑ ቡድን ውስጥ ራሱ የተለያየ ሰፈር ያላቸው ሰዎች የተበሳጠሩበት ስለሆነ ጸጥታ አካል ላይ ብዙም እንትን ይላል ብዬ አላስብም። ሁለተኛ ዳኞች በሀቅ ቢዳኙ ያው ማንኛውም አሸናፊ ቢሆን ትንሽ የሚመጣው risk ም ቀነስ እያለ ይመጣል።
ከመክፈቻ ቀን ጀምሮ እስከ ዛሬዋ ሁለተኛ ዙር ጨዋታ ድረስ እንደምታየው ነው። ከቀን ወደ ቀን እየጨመረ እንጂ የሚቀንስ ነገር የለም። ስለዚህ የሀረር ሕዝብ ኳስ ወዳድ ነው እና ይሄንን ደግሞ ማንም ሰው ተመልክቶ ሊናገረው የሚችለው ነገር እና የሀረር ሕዝብ ኳስ ወዳድ ነው። በሰላም በፍቅር እንደጀመርነው ኳሱን በሰላም በፍቅር ብናጠናቅቀው ለቀጣይ ዓመት ዛሬ 7 team የተመዘገበው በቀጣይ ዓመት 16 team ሆነን ጨዋታውን እንደምንቀጥል ተስፋ አደረገ ባለሙሉ ተስፋ ነኝ።
እስካሁን እያየን ያለነው በፖሊስ ህብረተሰብ ያየነው ነገር እጅግ በጣም ጥሩ ነው። ሁሉም ውድድሩን በትክክለኛ መንገድ ተጀምሮ እንዲፈጸም የሚያደርጉት ትብብርና አስተዋጽኦ እጅግ ከፍተኛ ነው ብዬ ነው የማስበው። በዛ መካከል ደግሞ ውድድሩን የሚያካሂዱ የኮሚቴ አባላቶች አሉ። ከጠዋት እስከ ማታ ከዚህ ውድድር አይለዩም። እጅግ በጣም የሚበረታቱና ለሀረር ፉትቦል ደከመን ሰለቸን ሳይሉ እያገዙ ያሉ ኮሚቴዎች ናቸው። እነዚህን ሰዎች ማገዝ በጣም ያስፈልጋል። እንደገና ማህበረሰቡ ደግሞ ለነዚህ ሁሉ ሰዎች የሚያደርገው በጎ የሆነ እንትኖች መበረታታት መቻል አለባቸው። አሁንም ከጎኑ ነው የሀረር ህዝብ ከነዚህ ሰዎች ጋር ከጎናቸው ነው። ለፖሊስም ተገዢ ሆኖ ነው እያበረከቱ ያሉት። ውድድሩም በዚህ በአማረ መልኩ እየተካሄደ ያለው ሰው ለውድድሩ የሚሰጠውም ትኩረትና ጥሩ አመለካከት ነው።
ታሪካችንም የሚያሳየው እንደ ሀረር ክልል ለእግር ኳሱ ብዙ አሻራ ያኖረች ከተማ ነች። እንደ ስፖርተኛም በእግር ኳስ ስፖርት ላይ ብዙ ባለሙያዎች ሀረር ላይ ያሉ ብዙ የእግር ኳስ ደጋፊዎች አሉ። ስለዚህ እነዚህ ሰዎች ኳሱን ተመልክቶ ለሚመጡ በጎ አድራጎት ስራዎች ላይ ወደፊት መምጣት አለባቸው የሚል መልእክት ነው የማስተላልፈው። ይሄ ውድድርም በአማረና በደመቀ መልኩ እንዲሄድ ቅድም እንዳልኩት አላማው ትልቁ አላማ በክረምት በጎ አድራጎት ወይም በጎ ነገሮችን አድርገን የምናልፍበት ክረምት እንዲሆን ነው።
እዚህ ተራብሾ ተበጣብጦ ከስፖርታዊ ጨዋነት ውጭ በሆነ መልኩ ሆኖ ውድድሮች እንዲቋረጡ ፍላጎትም የለንም። እኛ እንደ ክልልም እንደ ስፖርት ኮሚሽንም እንደ ፖሊስ ኮሚሽንም ይህንን ሀሳብ ላይ ጠበቅ ያለ ክትትልም ግምገማም እያደረግበት ያለበት ሁኔታ ነው ያለውና ለዛ እኛም እንደ ፌዴሬሽን እነዚህ ነገሮችን ከመጀመራቸው በፊት ብዙ ርቀቶችን የሄድንበት ሁኔታ ነው ያለው። ከቡድን መሪ፣ ከአሰልጣኞች፣ ከደጋፊዎች እና እንዲሁ ከካፒቴኖች ጋር የጋራ መድረክ ያዘጋጀንበት ሁኔታ ነው ያለው። እዛ መድረክ ላይም ብዙ መልእክቶች ደንባችንን ውድድሩ ላይ የሚስተዋሉ የሕግ ጥሰቶችን በምን አይነት መልኩ እንደሚፈታ ተነጋግረን አምነንበት ወደ ውድድር የገባንበት ሁኔታ ነው ያለው። እስካሁን ድረስ ጥሩ የሚባል ውድድር እየተካሄደ ነው ያለው። ደጋፊዎችም ቡድኖችም የቡድን አመራሮችም ጥሩ የሚባል ስነ ምግባር ነው እያሳዩ ያሉት። ስለዚህ ያው ውጤት አንዳንዴ እግር ኳስ ነው። ውጤት በጠፋ ቁጥር፣ ውጤት እየታየ በመጣ ቁጥር የመጋል ስሜቱ እንዳለ ሆኖ አላማችንን አተልቀን የክረምት በጎ ፍቃድ ስራን ጎን ለጎን እየሰራን እግር ኳሱንም ጎን ለጎን የምናሳድግበትን platform ነው እንደ ፌዴሬሽን የፈጠርነው። ይህንን ስናደርግ ያው ከጎናችን ብዙ አላማ ይዘውም ከጎናችን የሚሰሩ አካላቶች አሉ። ለምሳሌ እንደ ሀረር ሲቲ እግር ኳስ ክለብ አለ። ሀረር ሲቲ እግር ኳስ ክለብ በዘንድሮ under 20 team ይይዛል። እኛ ደግሞ በሶስት category ጤና፣ አዋቂ ብለን ታዳጊ ብለን ውድድሮቻችንን የጀመርነው። ስለዚህ ጎን ለጎን ሁላችንም የየራሳችንን ኃላፊነትም እየተወጣን ያለንበት ሁኔታ ስላለ እንደ ክልልም under 20 ዘንድሮ ባለሙያዎችን መድቦ ምርጫ እየተደረገ ያለበት ሁኔታ ነው ያለውና ቀጣይ በሀረሪ ክልል ከዋናው team ቀጥሎ B ቡድን under 20 የሚያዝበትም ሁኔታ ስላለ ስፖርተኞች በጥሩ ዲሲፕሊን ነገን አሻግረው እያዩ ለሀገራቸውንም ክልላቸውንም አልፎ ተርፎ ደግሞ economically ራሳቸውንም ቤተሰቦቻቸውን የሚጠቅሙበት እድል ስለሆነ እዛ ላይ ጥሩ መነቃቃትን ፈጥረው ለስፖርት ቤተሰቡም ለተመልካችም ጥሩ ባህሪ አሳይተው የ2000 የዘንድሮ 2017 የክረምት በጎ ፍቃድ በጎ አድራጎት እግር ኳስ ውድድርን በተሻለ መልኩ እንድናሳልፍ ነው ምኞቴም ጥሪ የማስተላልፈው።
እውነት ለመናገር ያው እግር ኳስ የማህበር ስፖርት ነው። Individually ብቻህን የምትፈጥረው ነገር የለም። ከጅምሩ ከቤት ስትወጣ አሸንፋለሁ ብለን የምትወጣው፣ እንደዛውም ደግሞ ተቃራኒ team ም ደግሞ አሸንፋለሁ ብሎ ነው የሚመጣው። So እኚህ ሁለት team ኦች እዚህ ጋር ሜዳ ላይ ሲገኙ የሚመጣውን ውጤት ተቀብሎ የመሄድ ነገር ላይ serious መሆን አለባቸው። እስካሁን ባለው ነገር ላይ በጣም ጥሩ ነው። At the same time ደግሞ ደጋፊዎች ጋር የምናየው ነገር በጣም እስካሁን መልካም ነው። መቀጠልም ያለበት ምንድን ነው? Team ኣቸው ተሸነፈም አልተሸነፈም ሜዳ ላይ ያለው ውጤት ተቀብሎ ወደ ከተማ ሲሄዱ በሰላም የሚሄዱበትን መንገድ መፍጠር አለባቸው። ሜዳ ላይ ሲመጡ ደግሞ የክልላችን ሰላም ባስጠበቀ መልኩ፣ አላስፈላጊ ስድቦችና ንትርኮችን ባስወገደ መልኩ team ኣቸውን መደገፍና ለ team ኣቸው ያላቸውን even ለተቃራኒ team ም ያላቸውን ክብር መግለጽ አለባቸው እና ከዛ አንጻር ያለው ነገር ጥሩ ነው፣ መልካም ነው። እንደሚታወቀው ሀረር የሰላም፣ የፍቅር፣ የመቻቻል ከተማ ናት። ያን ነገር በእግር ኳስ ሜዳ ላይ መታየት አለበት። ከዚህ ቀደም እንደምናየው አንዳንድ ጫጫታዎችና ሁከታዎች አያስፈልጉም። So ከዚህ አንጻር ይሄ ነገር ይቀጥላል ብዬ አስባለሁ። ለደጋፊዎችም፣ ለአሰልጣኞችም፣ ለተጫዋቾችም ማስተላልፈው መልእክት ምንድን ነው? ይሄን ነገር በተቀበለ መልኩ ነው ከቤት መምጣት ያለባቸው። ይሄን ነገር በተቀበለ መልኩ ነው ከሜዳ ወደ ቤት መመለስ ያለባቸው። ይሄን ነገር confirm አድርገው የሚካሄድ ከሆነ ሜዳችንም በጣም ሰላማዊ ሆኖ እንደሚያልፍ አምናለሁ።